ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች እንደምን አላችሁ? የግንቦት 21 ቀን 2013 ዓ.ም የዕለተ ቅዳሜ ዜናዎቻችንን ይዘን ቀርበናል። በቅድሚያ ዋና ዋና ዜናዎቹን እንጠቁማችሁ። ኢትዮጵያ ከአሜሪካ ጋር የገባችበትን ውዝግብ ተከትሎ የአሜሪካን ዱላ የቀመሰችው ኢራን መልእክቷን ወደ አዲስ አበባ ልካለች። የኢራኑ ፕሬዝደንት ሐሰን ሩሃኒ ወደ አዲስ አበባ የላኩት መልእክት ምን ይዟል የሚለውን በዜና ዘገባችን እነግራችኋለን። አሜሪካ በኢትዮጵያ ላይ ሁለት ከባድ ማዕቀቦችን ለመጣል እንቅስቃሴ ላይ መሆኗ ተነግሯል። ከቀናት በፊት የጉዞ እገዳ የጣለችው አሜሪካ አሁን ላይ ከበድ ያሉ ሁለት ማዕቀቦችን እያዘጋጀች እንደሆነ ተነግሯል። አሜሪካ በኢትዮጵያ ላይ ለመጣል ያሰበቻቸው ሁለቱ ማዕቀቦች ምንድናቸው የሚለውን በዜና ዘገባችን እንዳስሰዋለን። በነገው ዕለት በመላው ኢትዮጵያ ሰልፍ ይደረጋል ተብሏል። ሰልፉ የነጻነት ነው የተባለ ሲሆን የራሱ ዓላማም አለው መባሉ ተነግሯል። ስለዚህ ሰልፍ የምንነግራችሁ መረጃ ይኖረናል። ምርጫ ቦርድ በድጋሚ ፍርድ ቤት ተረቷል። ምርጫ ቦርድም በድጋሚ ፍርድ ቤት የረታው ማን ነው? ምንስ ተወሰነ? በዜና ዘገባችን አካተነዋል። ሽመልስ አብዲሳንና የደቡብ ክልል ፕሬዝዳንቱን አቶ ርስቱ ይርዳውን በዛሬው ዕለት አንድ መድረክ አገናኝቷቸዋል። ስለዚህ ጉዳይም የምንሰጣችሁ መረጃ ይኖረናል። ኦነግ ሸኔ አግቷቸው የነበሩትን በዛሬው ዕለት ለቋል። ይህን ያስታወቀው የኦነግ ሸኔ ቃል አቀባይ እንደሆነ የሚነገርለት ኦዳ ታርቢን ነው። ታጋቾቹ እነማን ናቸው? እንዴት ሊለቀቁ ቻሉ? በዜና መረጃችን እንዳስሰዋለን። ከዚህ በተጨማሪም ሰላም ሚኒስቴር ስራ ልጀምር ነው ብሏል። በተለይ የተፈናቀሉ ዜጎችን በአፋጣኝ አቋቁማለሁ ማለቱ ተሰምቷል። ሙሉ መረጃውን ይዘናል። ሌሎች መረጃዎችም አሉን። አብራችሁን ቆዩ። በሸኔ ታጣቂዎች ታግተው የነበሩ ሶስት ቻይናውያን መለቀቃቸው ተሰማ። ኦነግ ሸኔ ለ2 ሳምንታት አግቷቸው የነበሩትን ሶስት ቻይናውያን ለዓለም ቀይ መስቀል ማህበር ማስረከቡን አዲስ ስታንዳርድ ዘግቧል። ቻይናውያኑ በምዕራብ ወለጋ መንዲ አካባቢ ማዕድን በማውጣት ስራ ላይ በተሰማሩበት ወቅት ነበር በታጣቂዎች እገታ የተፈጸመባቸው። ሸኔ ቀደም ሲል ታጋቾቹ በመልካም ጤንነትና በእንክብካቤ እንደተያዙ ገልጾ ነበር። የሸኔ ቃል አቀባይ እንደሆነ የሚነገርለት ኦዳ ታርቢ ሶስቱ ቻይናውያን መለቀቃቸውን በትዊተር ገጹ ባሰራጨው መልእክት አስታውቋል። ሸኔ በተለያዩ ጊዜያት ንጹሐንን የሚያግት ሲሆን ከዓመታት በፊት ያገታቸውን ሴት ተማሪዎች እስካሁን ድረስ የት እንዳደረሳቸው አይታወቅም። አሜሪካ በኢትዮጵያ ላይ የብድር እገዳና ዓለም አቀፍ የጦር መሳሪያ ማዕቀብ እንዲጣልባት እንቅስቃሴ እያደረገች ትገኛለች ተባለ። የዩናይትድ ስቴትስ መንግስትና የምክር ቤት እንደራሴዎች በኢትዮጵያና በኤርትራ መንግስት ላይ የሚያደርጉትን ግፊት እንደቀጠሉ ነው። የሀገሪቱ ሕግ መወሰኛ ምክር ቤት ሴኔቱ የውጭ ግንኙነት ኮሚቴ ሊቀመንበር ትናንት እንዳሉት የፕሬዝደንት ጆ ባይደን አስተዳደር በኢትዮጵያና ኤርትራ ላይ የጣለውን ማዕቀብ አጠናክሮ መቀጠል አለበት። ሴናተር ሮበርት ሜንዴዝ ለሚመሩት ኮሚቴ አባላት እንደነገሩት በኢትዮጵያ ላይ ዓለም አቀፍ የጦር መሳሪያ ማዕቀብ እንዲጣል የባይደን አስተዳደር ዓለም አቀፍ ድጋፍ ማሰባሰብ አለበት ብለዋል። በሌላ በኩል ይኸው የባይደን አስተዳደር የልማት ባንኮች ለኢትዮጵያ ብድር ከመስጠት እንዲቆጠቡ መጠየቁን ብሉምበርግ ዘግቧል። ይህንኑ የአሜሪካ አቋም የሀገሪቱ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ረዳት ሚኒስትር ሮበርት ጎንዴክ በአሜሪካ ሴኔት ላይ አንጸባርቀውታል። እንደ ጎንዴክ ከሆነ አሁንም በትግራይ ክልል በምግብ እጥረት የሚሞቱ ሰዎች መኖራቸውን የሚያመላክቱ ሪፖርቶችን ወጥተዋል። በተመሳሳይ የአሜሪካ ሴኔት በተሰበሰበበት ከትናንት በስቲያ ሐሙስ ጂም ሪሽ የተባሉ ሴናተር ሀገራቸው በሰብአዊ መብት ጥሰት የምትከተላቸውን ማዕቀብ በመጣል ለመቅጣት የምትጠቀምበትን የማግኒትስኪ ድንጋጌ በኢትዮጵያ ላይ እንድትጠቀም ጥቆማ ሰጥተው ነበር። ኢራን ኢትዮጵያን እንወዳጅ ስትል መልእክት ላከች። ግንቦት 20ን ምክንያት በማድረግ የኢራኑ ፕሬዝደንት ሐሰን ሩሃኒ ለፕሬዝደንት ሳህለወርቅ ዘውዴ በላኩት መልእክት ኢራን ከኢትዮጵያ ጋር ያላትን ግንኙነት ማጠናከር እንደምትፈልግ ገልጸዋል። ታስኒም የዜና አገልግሎት እንደዘገበው ኢራን ከኢትዮጵያ ጋር ያላትን ግንኙነት ማጠናከር እንደምትፈልግ ፕሬዝደንቱ የገለጹ ሲሆን የኢትዮ ኢራን ግንኙነትም 50 ዓመታትን እንዳስቆጠረ አስታውቀዋል። ሐሰን ሩሃኒ ለኢትዮጵያ ሕዝብ ሰላምና ብልጽግና እንደሚመኙ ገልጸው ኢራን ከአሜሪካ ጋር መልካም ግንኙነት ከሌላቸው ሀገራት መካከል ቀዳሚዋ እንደሆነች ይታወቃል። ኢራን የራሷን የኒውክሌር ቦምብ በማበልጸግ ላይ የምትገኝ ሲሆን በዚህ ምክንያት የአሜሪካ ኃይል ክንድ በተደጋጋሚ ደቁሷታል። በየአካባቢው የተፈናቀሉ ዜጎችን በዘላቂነት ለመመለስ አቅዶ እየሰራ መሆኑን የሰላም ሚኒስቴር ገለጸ። የተፈናቀሉ ዜጎችን ወደ አካባቢያቸው ተመልሰው መደበኛ ሕይወታቸውን እንዲጀምሩ የሰላም ሚኒስቴር ጥናት አጥንቶና የሚያስፈልገውን የገንዘብ መጠን ለይቶ ወደ ስራ እንደገባ በሰላም ሚኒስቴር የወንጀል ክትትልና ቁጥጥር ዳይሬክቶሬት አቶ መንግስቱ አበራ ለአሃዱ ገልጸዋል። የሚያስፈልገው የገንዘብ መጠን ከፍተኛ በመሆኑ መንግስት ብቻውን ሊሸፍነው ስለማይችል ህብረተሰቡና ግብረሰናይ ድርጅቶች ድጋፍ ሊያደርጉ እንደሚገባ አቶ መንግስቱ መጠየቃቸውን አሃዱ ዘግቧል። አቶ መንግስቱ አክለውም የተፈናቀሉ ዜጎች በጎርፍ እንዳይጠቁ ክረምት ከመግባቱ በፊት መኖሪያ ያገኙ ዘንድ እየተሰራ መሆኑን ገልጸው ሙሉ ለሙሉ ለማሳካት ግን ከመንግስትና ከህብረተሰቡ የሚገኘው ድጋፍ ወሳኝ መሆኑን ገልጸዋል። ከሐረሪ ክልል ውጪ የሚገኙ የሐረር ብሔረሰብ ተወላጆች የምርጫ ተሳትፎን በሚመለከት የፌዴራል ጠቅላይ ፍርድ ቤት በሰጠው ውሳኔ ላይ ብሔራዊ ምርጫ ቦርድ ያቀረበው ይግባኝ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ውድቅ አደረገው። ከክልሉ ውጪ ያሉ የብሔረሰቡ ተወላጆች የሐረሪ ጉባኤ አባላትን መምረጥ እንደሚችሉም ውሳኔ ሰጥቷል። የሐረሪ ጠቅላላ ጉባኤ ተወካይ አቶ ሳላሀዲን ቶፊቅ ለዶይቼ ቬለ በሰጡት መረጃ የፍርድ ቤት ስልጣንን በተመለከተና ጉዳዩ ህገ መንግስታዊ ትርጓሜ የሚፈልግ ነው በሚል በቦርዱ የቀረቡ መከራከሪያዎችን ችሎቱ ውድቅ ማድረጉን አብራርተዋል። የክልሉ ህገ መንግስት መነሻ ያደረገው የኢፌዴሪ ህገ መንግስት መሆኑንና ይኸው የክልሉ መንግስት የአናሳዎችን መብት ሲያስከብር ግዴታውን የተወጣ የክልሉ ህገ መንግስትና ከህገ መንግስት ጋር የሚያጋጨው ነገር የለም። ስለዚህ ፍርድ ቤቱ የወሰነው ውሳኔ አግባብ ነው። ቦርዱ ያቀረባቸውና የሻራቸውን ነጥቦች በመተንተን አግባብም ህጋዊም እንዳልሆነ በመተቸት ውሳኔ አሳልፏል ተብሏል። በዚህ መሰረት የሐረሪ ጉባኤ አባል ከክልሉ ውጪ ያሉ የሐረሪ ብሔረሰብ አባላቶች መምረጥ እንደሚችሉ አረጋግጧል። በዚህ ስድስተኛው ሀገራዊ ጉባኤም በተዘረጋው ስርዓት መሰረት እንዲፈጸም አዟል። በድሬዳዋ የሚገኙ የሐረሪ ማህበረሰብ ተወላጆች ተጠሪ አቶ ዘይዳን በክሪ በበኩላቸው በፍርድ ቤቱ የተሰጠው ውሳኔ አስደሳች መሆኑን ተናግረዋል። ድምጻችን ለነጻነታችን በሚል መሪ ቃል በመላው ሀገሪቱ ወጣቶችን ያሳተፈ ሰልፍ ነገ እንደሚካሄድ ተገለጸ። ሰልፉ የውጭ ሀገራት በኢትዮጵያ የውስጥ ጉዳይ ላይ የሚያደርጉትን ጣልቃ ገብነትና የሚያሳድሩትን ጫና በመቃወም የሚከናወን ነው ተብሏል። የአሜሪካ መንግስት ከሰሞኑ የጣለው የጉዞ ማዕቀብና በኢትዮጵያ ላይ የሚያሳድረውን ጫና ሀገሪቱ ከድህነት እንዳትላቀቅ ለማድረግ ከመፈለግ የመነጨ በመሆኑ በተለይ ወጣቶች ለሀገር እድገት የበኩሉን በመወጣት የውጭ ጫናን መቃወም ይገባቸዋል ተብሏል። ይህ ወቅት ህዝቡ ይበልጥ አንድነቱን ሊያጠናክርበት እንጂ ህብረ ብሔራዊነቱን ሊያደበዝዝበት እንደማይገባ ተገልጿል። ከምዕራባውያን ጫና ለመላቀቅ መስራት በትልልቅ አገራዊ ፕሮጀክቶች ላይ ማተኮር እንደሚገባ ነው የተገለጸው። መርሃ ግብሩ ነገ እሁድ ግንቦት 22 በተመሳሳይ ሰዓት በመላው ሀገሪቱ የሚከናወን ሲሆን በርካታ ቁጥር ያላቸው ወጣቶች እንደሚሳተፉ ተገልጿል። በደቡብ ክልል ጉራጌ ዞን እነሞርና ኤነር ወረዳ በአምባሳደር ምስጋኑ አረጋ አስተባባሪነት ከ36 ሚሊዮን ብር በላይ በሆነ ወጪ የተገነባው ትምህርት ቤት ዛሬ በነሽመልስ አብዲሳ ተመርቋል። በምረቃ ስነ ስርዓቱ ላይ ሚኒስቴሮች፣ የደቡብ ክልል ምክትል ርዕሰ መስተዳድር ርስቱ ይርዳው፣ የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳና ታዋቂ ግለሰቦች ጭምር እንደተገኙ ተሰምቷል። የንግድና ኢንዱስትሪ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ትምህርት ቤቱን የማስገንባትን የሰነቁት ገና የአንደኛ ደረጃ ተማሪ ሳሉ መሆኑ ተገልጿል። በቀን ለ4 ሰዓታት በእግር ተጉዞ መማር ፈተና ሆኖባቸው ለ2 ዓመታት ትምህርት አቋርጠው ወደ ከተማ ለመሰደድ ተገደው እንደነበር አስታውቀዋል። ከእኔ በኋላ ላሉ ልጆች ያለፍኩበትን ፈተና እንዳይደግሙም እፈልግ ነበር ያሉት አምባሳደሩ ምስጋኑ የተለያዩ ግለሰቦችን በማስተባበር ከአንደኛ እስከ 12ኛ ክፍል የያዘ ትምህርት ቤት ማስገንባት እንደቻሉ ተነግሯል። ትምህርት ቤቱ ከዚህ ቀደም እስከ ስድስተኛ ክፍል ትምህርት ይሰጥ የነበረ ቢሆንም የተሟላ አገልግሎት አይሰጥም በሚል ደረጃው ወደ አራተኛ ክፍል ዝቅ የማለት ስጋት ተጋርጦበት እንደነበር አስታውሰው በግላቸው ፕሮጀክት ነድፈው ትምህርት ቤቱ በአዲስ መልኩ እንዲገነባ ማድረጋቸውን አመላክተዋል። አንድ ሰው ሙሉ ትምህርት ቤት ገነባ ማለት ከባድ ነው ያሉት አምባሳደር ምስጋኑ ከአሪዞና ስቴት ዩኒቨርሲቲ ጀምሮ እስከ ታዋቂ ባለሀብቶች ድረስ ተሳትፎ ማድረጋቸውን ገልጸው ለዚህ ውጤት አስተዋጽኦ ላደረጉ ሁሉ ምስጋናቸውን አቅርበዋል። ፕሮጀክቱ የትብብርና መልሶ የመስጠት ነው ያሉት አምባሳደሩ ኢትዮጵያን በጋራ የመገንባት ተምሳሌት እንደሚሆን ተናግረዋል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው። ውድ የአንድ አፍታ ሚዲያ ተከታታዮች ለዕለቱ ያዝንላችሁ ዜናዎች ተጠናቅቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።